ቦርሳና ልብስሽን ሳልፈትሽ አትወጪም ብላኝ። ምን?
አንተ ማትረባ ስፈልግ ነው ያገኘው። እመነኝ፣ ከእኔ በላይ አልፈለከኝም። እና ወንድ ልጅ እኮ አያወራም። ለምን አሞክረኝ? እና ኪራ ሊያወራ የመጣ መስሎ ነበር።
እንዴ እናንተ!
ዞር በይ።
ኪራ ኪራ!
ተው እንጂ ተረጋጉ፣ ተረጋጉ። ምን መሆናችሁ ነው?
አንተ ውሻ!
ተው። ደህናም አይደለ እንዴ?
ምን ደህንነት አለ ጋሼ? አጉል ሰለጠንን እያሉ እኛ እንደኋላ ቀር የሚያዩ ሰዎች እያሉ።
አልገባኝም። ከሰው ጋር ተጋጭተህ ነው?
ከሚናገረው ከአቶ ኪሩቤል ጋር ነው እንጂ።
ኪሩቤል የቱ? የእኛ እንግዳ ኪሩቤል? እሱ ምን እንደፈራው ሰማህ?
ምኑን?
ያው ከተማ የተፈጠረውን ነዋ።
ከተማ ምንድን ያገባኛል? አሁንም ሲመታ ተጣልተን ነው የመጣሁት።
ማንን ነው የመታው?
ጽናት ነዋ።
ኧረ ታዛቢ የላትም ብሎ አይደለም አለማወቁ ነው። ቆይ አላወቀኝም።
ማለት?
እንደዛ አይደለም፣ አስገድዶ ያለ ፍላጎቷ ነው።
ምን?
ዝም ማለታችን ነው ያስደፈረው።
ወይኔ!
ተው ተው ልጄ ተው ተው እንጂ።
ግን ከማስታውስሽ እናቴ ማህፀን ውስጥ እያለሁ የማደርገውን ነገር ባስታውስ ይቀለኛል።
የሰው ያለ ያስብልህ። እሺ አንተ ገና የሰው ዋጋ አልገባህ።
ኪያ፣ ፍቅር ይዞኛል እኮ ከማን ነው? እንዴት እንደምነግርሽ አላውቅም። እኔ መቼ እንደያዘኝ አልገባኝም።
ማን እንደማዋየው ጨነቀኝ እኮ ይህን ጉዳይ። ልጆቼ ቢሰሙ ደግሞ ምን እንደሚፈጠር ታውቃለህ።
አይ ጋሼ፣ እነሱ ከሰሙማ ሌላ ችግር ነው የሚፈጠረው።
አይ ሌላ ሰው ሁሉ እንደው ቀናውብሽ። እኔ ግን መቼ ይሆን እንዲህ የምኖርለት የምሳሳለት ምን ልሁንልሽ ምን ትሆንልኝ የምለው ህይወት የሚሰጠኝ?
ከእኔ ህይወት ስነግርሽ ፍቅር የለም ብለሽ ስታምኚ ትክክለኛው ሰው ይመጣና በፍቅር ትንበረከኪያለሽ።
ውይ እረስቸው፣ አንቺ አልነገርኩሽም ለካ።
ምኑን?
በእርግጥ በደንብ አላጣራውም፣ ግን ብታይ የሆነ አዲስ ፍቅር እየሸተተኝ ነው።
እንዴ ስንት ሰዓት አለኝ ቆሜ ስጠብቅ?
የሆነች ስራ ይዤ እኮ ነው።
እንዴ ካልሆነ ናና ውሰድ አትይኝም እንዴ ታዲያ?
ውይ አዩ ደግሞ እንደው በሆነ ባልሆነው ምንድን ነው እንደዚህ?
ውይ ነው እንዴ? እኔ እኮ ናቲ መምጣት ፈርቶ አንተ እንድታደርሰው ይዞ የመጣ መስሎኝ ነው።
በእርግጥ አንቺን መፍራት ሰብአዊ ግዴታ ቢሆንም ግን ከወንድነቴ አይበልጥም።
በቃ ይቅርታ።
በባሌ እናት ፊት መዋረድ እንደዚህ በቀላሉ በይቅርታ የሚታለፍ
ኖሬበታለሁ። ምንም ነገር ልታዥኝ እንዳትሞክር።
ምን አልሽ አንቺ የጠመቆት?
ናኦሚ ጥሩ ሰዓት መጣልኝ። ይቺ ልጅ አንድ ነገር አድርጋት።
ለምን ዋሻለሁ?
ሰምኛለሽ? ምክንያትሽ ምንም ይሁን ምንም እዚህ ቤት ለምንድን ነው የመጣሽው?
አድዋ ነው ብዬ ነው።
ከዚህ ቤት ጋር
ዴቭ በሰማው ነገር በጣም አዝኖ ተናዶ ጽናትን በጥፊ ስለመታት እየፈለገው ሳለ ኪራም በበኩሉ እየፈለገው ነበር። ተገናኝተውም ከመሀል ሜዳ ላይ ይደባደባሉ። ሲያዙም ጽናት በመሀል ገብታ ትገላግላቸዋለች። ታዲያ የጽናት አባትም ከኋላ እየሮጡ እየመጡ ነበር። ለዴቭ የሰነዘረውን ቦክስ ለጽናት አባት ደርሷቸዋል። ታዲያ የጽናት አባትም ሰው እንደሌላት ዝም ማለታችን ነው ያስደፈረን በማለት በጣም ይናደዳሉ። ጭራሽ የከተማዋን ሶት እዚህ ድረስ መጥቶ ልጄን በማለትም ቁጣቸውን ይሰነዝራሉ። ታዲያ ዴቭን በሰማ ሰዓት ሩጫውን ወደ ኪራ ነበረ። እሳቸውም ታዲያ ተረጋጋ ልጄ በቃ አልፏል በማለት ከኋላው እየተከተሉ ነበረ። ጽናትና ኪራ በኃይለኛው ተጣልተዋል። አገሩን ወደ ቤቱም እንዲመለስ ነግረዋለች። ታዲያ ጥየለት አልሄድም በማለት ነበረ ኪራ በጣም በቅናት መንፈስ ዴቭን ሊደበድበው ሲል የጽናትን አባት የመታቸው። ሙሩና ጽዮንም ከቤት አለመውጣት ብዙ ጥራ ነበረ። ነገር ግን ናሆሜ አስወጥቷታል እጇን ጎትቶ። የናሆሜም እናት ሙሩን ተናሆሜ ጋር እንድትሆን የናሆሜ እናት አትፈልግም። ጽዮን እንድትቀመጥ ስለፈለገች ብዙ ነገር አድርጋ ነበር። ነገር ግን አልተሳካላትም። እጇን ይዞ ጽዮንን ከቤት አባሯታል። ያም አልበቃ ብሏት ወደ ቤት ተመልሳ መጥታ እያስመሰለች ነበረ። ሰላም ጤና ይስጥልኝ ክቡራንና ክቡራን የቻናሌ ቤተሰቦች ሰላማችሁ ይብዛ በያላችሁበት። Like፣ subscribe እንዲሁም share በማድረግ ጽናት ክፍል 131 እናያለን። ዛሬ ምን ተፈጠረ የሚለውን የጽናት አባት ለዴቭ ምን ሆነ ነው ብለው ሲጠይቁት እሳት ጎርሶ ወደ ሜዳ ሲወርድ ያገኙታል። ታዲያ ሰለጠን ብለው እኛን ወደ እንደ ዝቅተኛ እያዩን ነው በማለት ይናገራል። ምን ሆነ ነው ልጅም በማለት አስቁመው ይጠይቁታል። ታዲያ ኪራ ለጽናት አባት ሲነግር የጽናት አባትም በጣም ይናደዱና ሰው እንደሌላት ቆይ አያቀኝም አሳየዋለሁ በማለት እሳቸውም እየዛቱ እያለ ዴቭ ግን እሳት ጎርሶ ተናዶ ወደ ኪራ ጋር ለመሄድ ፈልጎ ነበር። ታዲያ የሰማው ነገር ደግሞ ከኪራ ከጽናት አባት የሰማው ነገር በጣም የሚዘገንን ስለሆነ በጣም ተናዶ ነገሮችን ሸፋፍነን እንድራታለን በማለት መልሶላቸው ነበረ። ነገር ግን አውቃ ሳይሆን ተደፍራ እንደደፈራትም ሲነግሩት በጣም ይናደድና ቀጥታ ወደ ኪራ ጋር ይሄዳል። ኪራም ወደ እሱ እየመጣ ነበር። ታዲያ አንድ ሁለት ሲሉ ጽናትን በመሀል ትገባለች። ናሆሚም ጽዮንን ከቤት ውጭልኝ ሲላት ልብሷን እንደምታስተካክል ትነግረዋለች። ታዲያ እስካሁን ምን ያቆይሻል? እናቴን አታቁሚያት ውጪ እያላት ነበረ። እንድታስታውሰኝ ብዬ ነው በማለትም ስትመልስለት አንቺን ከማስታውስ እናቴ ማህፀን ውስጥ ሆኜ ያን ባስታውስ ይሻለኛል በማለትም መልሶላታል። ታዲያ ቅዱስ ወደ ቤት ሲገባ ናቲ ተኝቶ ነበር። ውሃም አንጥቶ ሲረጨው እለቃለሁ ይላል። ምንድን ነው የምትለቀውም ሲለው ነጠላ ሙዚቃ እንደሚለቅ በዚህ በድምጽህ ደግሞ ጆራችን ልታስደነቁረን ነው በማለትም ይመልስለታል። ኪራ ታዲያ ቀደም ብሎ ለናሆም የስልክ ደውሎለት ነበር። አንድ ሰው የሚያበረታታኝ ነው የምፈልገው፣ በሰው እንደተናደደና ሊደባደብም እንደፈለገ ይነግረዋል። ናሆሜም ታዲያ እሰው ሀገር ነው ያለኸው፣ እንደዚህ አይነት ነገር አታድርግ በማለት እየመከረው ነበረ። ወዲያውም ጆሮ ላይ ስልኩን ጠርቅሞት ይሄዳል። አሁንም ያደፋፍረኝ ነው የምፈልገው ብሎም ሲለው ቆይ አንተ ያምሃል ወይ እሳት ውስጥ እንዴት ትገባለህ? በማለት ነበር ጽዮንም አስመሳይዋ ልብሷንና ሻንጣዋን ይዛ ሳሎን እምሩ ጋር ይዛ ትመጣለች። ታዲያ እቴቴን የናሆሜን እናት አታስቆሚያት፣ ውጭ ነው ያለችው ሂጂ ስትላትም የሆነ ያልሆነውን እየተመላለሰች ቆማ ነበር። ወዲያውም የናሆሜ እናት ምነው ቆየሽ ብላ ስትገባ ይቺ ሙሩ ናታ ሻንጣሽን ካልፈተሽኩት ብላኝ በማለት ትመልሳለች። አሁንስ አላበዛሽውም ብላ ሙሩንም ትቆጣታለች። ታዲያ ኪራና ዴቭም ስፈልግህ አገኘሁህ ሲለው ከኔ በላይ አልፈለግከኝም በማለት ኪራም ይመልሳል። ወንድ ልጅ እኮ አያወራም ናቅመሰኝ በማለት እና ኪራ ሊያወራ የመጣ መሰለ ሆይ ብሎም በቦክስ ሊመታው ሲል ግብግብ ሲያደርጉ ጽናት ትደርሳለች። ኪራንም ትይዘዋለች። ዴቭንም እባክህ ወንድሜ እልፍ በል አንተ ትሰማኛለህ በማለትም ስትነግረው አባቷም ወደዛው ይመጣሉ እየሮጡ ብለው ሲገላግሏቸውም ጋብ እንዳሉ ኪራ ግን ተንደርድሮ ዴቭን እመታለሁ ሲል የጽናትን አባት በቦክስ መቷቸዋል። ታዲያ ኪራ ባደረገው ነገር በጣም ይቅርታም ይጠይቃል። ሳያስበው እንደሆነ ያደረገው ንዴት ይዞት እንደሆነም ይቅርታ ተደጋግሞ ይጠይቃል። ጽናትን በጣም ትደነግጥና አባ ጎዳ ሆይ በማለት ስትጠይቅ ጎረምሳሽን ደግሞ አስመታሽኝ ይሏታል። ዴቭም ወደዛው ይዟቸው ይሄዳል። ታዲያ ከኪራ ጋራ አንድ ሁለት ሲሉ ይጣላሉ። በማይሆን ነገር ለምን እንደዚህ ታደርጋለህ? በቃ ሂድ ተመለስ በማለትም ጽናት ትናገረዋለች። እሱም ለዴቭ ነው እንጂ የምታግዢው ለእኔ አይደለም፣ ለአንቺ ብዬ እዚህ ድረስ መጥቼ ሂድ አልሽኝ አይደለ በማለትም በንዴት ለጽናት አባት ጽናትን በጥፊ እንደመታና ከእሱ ጋርም ተጣልቶ እንደተጣሉ ይነግራል። ታዲያ የሆነ ነገር ሊነግሩት አስበው ተወ በቃ ልጄ በማለትም ስለ ጽናት ሆነ ያገባኛል ንገሩኝ በማለት ይወጥራቸዋል። ታዲያ በጥፊም እንደመታት ሲነግሩ ከተማ እንደፈለገው ሲያደርጋት ዝም ስል ጊዜ እረረረረ ሰው የላትም ብሎ ነው ብሎ እሳቸውም ይናደዳል። ዝም ብል አላወቀኝም በማለት በጣም ይናደዳሉ። ማለትም ሲል ክሩቤል የጽናትን ክብረ ንጽህናዋን እንደወሰደባት ይነግሩታል። ታዲያ እንደዛ ከሆነ ምንም ችግር የለውም ወጋችንን ባህላችንን ብታበላሸውም እኛ ግን ሸፋፍነን እንድራታለን በማለትም ይመልሳል። በፍላጎቷ ሳይሆን አስገድዶ እንደደፈራት ሲነግሩትም ምን ብሎ ነው በጣም ይናደድና ታዲያ የዛን ጊዜ ነበር ከኪራ ጋር ሊጣላ የሄደው። ታዲያ የጽናት አባትም ልጄ ተረጋጋ ብለው ከኋላ እየሮጡ ይሄዳል። ታዲያ ጽናትም ጽዮንም ለናሆሜ እናት ሙሩ ካልፈተሽኩሽ አትሄድም ብላኛለች በማለት ስትናገር ናሆሜ እስካሁን ድረስ አልሄዳችሁም ወይ ብሎ ከኋላ ይመጣል። ይቺ ቁንጅዬ ሚስት ናታ እንደ ኬላ ካልፈተሽኩሽ ብላት ያስቆመቻት በማለትም ትናገራለች። ውሸት እንደሆነም ሙሩ ለናሆሜ ትነግረዋለች። ታዲያ ናሆሜ እናት በንዴት ጽዮን ከዚህም በላይ መቆየት አልችልም፣ ራሴን ያመኛል፣ ነይ እንውጣ ብላ ይዛት ትወጣለች። ሙሩም ለናሆሜ እንዳላደረገችው ስትነግረው እኔ አምንሻለሁ፣ ለእኔ መናገር አያስፈልግሽም በማለት እቅፍ ያደርጋል። የናሆም አባት ቅዱስን ፈልገው እየጠበቁት ነበር። ታዲያ ይመጣና ይቅርታ ስራ ይዤ ነው ብሎም ሰላም ካላቸው በኋላ በሰላም ነው ወይ የፈለጉኝ ሲሉት በሰላም ነው አዎ። ሙሩ ጋር ሄደው ተሚስታቸው ጋር ትንሽ እንደተጋጩ ይነግሩታል። አሁንም በነሙሩ ጉዳይ ነው ወይ ብሎ ያው በለው ይላሉ። ታዲያ እንዴት ብሎም ሲጠይቅ ጽዮንን እኛ ጋር ትቆየ ብዬ በማል ስል አለምዬ ደግሞ እንዴት እንደጋ እንደዚህ እንደዛ ቆይ እንላታለን በማለት እንደተጣሉ ለቅዱስ ይነግሩ። ችግር ግን ጋሼ ወደ እናንተው እየመጣ መሰለኝ ብለውን ቅዱስ ሲነግሯቸው ነገሩስ የተጠነሰሰው ከኛው ቤት አይደለም ወይ ይላል። ታዲያ አለምዬ ሙሩን ውለጅ ብላ ባታስጨንቃት ነበር ይሄ ሁሉ ነገር አይፈጠርም ነበር በማለትም ይናገራል። እሱስ ልክ ነው ይላል ቅዱስም። ታዲያ ለማን እንደማዋየው ግራ ገባኝ እኮ ልጆችን ቢሰሙ ደግሞ ሌላ ችግር ነው በማለት በጭንቀት ተወጥረዋል። የናሆሚ አባትም ከአለምዬ ጋር እንደሆን ተነጋግሮ መፍታትን በጣም ከባድ እንደሆነባቸውም ይነግሩታል። ታዲያ ምን ይሻላል ሲሉትም እኔ አላውቅም እያሉም በጭንቀት ውስጥ ነበር። ጽዮንም ወደ ቤት ልትገባ ስትል ኪራ ይቅርታ ይጠይቃታል። ይቅርታ አላልኩሽም ወይ ሲላት ሰው እንዳይሰማን ልቀቅልኝ መንገዱንም ስትለው ተናድጄ ስለነበር እኮ ነው ይላታል። ምንም ያናድድ ነገር የለም፣ እንዴት ሰው ተመሬት ተነስቶ ሰውን ይማታል? በማለትም ትመልስለታለች። እሺ ቆይ ምንስ ቢሆን ያላደረግከውን ነገር ተናግሬያለሁ ወይ? ስለ ዴቭም ቢሆን ስለ ጥሩነቱ ስትነግረው አሁንም አልተዋጠለትም። ልበቅኑና ሩህሩህ እንደሆነ ብትነግረውም ደጋግማ ክያ ግን ሊዋጥለት አልቻለም። እንደውም ይባስ ብሎ ስለ እሱ ጥሩነት ነገር ስታወራ በጣም ይናደድ ጀምሯል። አንቺን ብዬ እኮ ነው የመጣሁት ማን ብዬ ነው ብሎም ሲላት ይቅርታው ለእኔ ሳይሆን እንደዛ ለተንከባከበህ ለዴቭ ነው። ስለዚህ ዴቭን ይቅርታ እንዲጠይቀው ትነግረዋለች። እሱን እንኳን ይቅርታ ልለውም መጥቶኛል እኮ በማለትም ኪራ ይናገራል። እንዲያውም ምላሹን እንደሚሰጠው ሲነግራት አየህ አንተ አሁንም አልሸነፍ ባይነህ በማለት እሱ እኮ ጫፍ ላይ ስለደረሰ ነው የተናገረህም በማለት ትመልስለታለች። አንቺ እኮ ለሱ እየተከራከርሽ ነው በማለትም ኪራ ይቆጣል። ኤዱም በኪራ ፍቅር ተይዛለች። ታዲያ ኪያ ምን ሆነሽ ነው? ችግርሽን ለምን ለእኔ አትነግሪኝም? በማለትም ደጋግማ ደጋግማ ጠይቃት ነበረ። ዛሬ ግን እውነቱን ማወቅ ስለምትፈልግ ታፋጥታታለች። ምን እንደሆነች እና ችግሯስ ምን እንደሆነ ስትጠይቃትም ስራ በማጣታቸውም እንደሆነ ኪራ የነገራትን ስራ እንደምትጀምረው አለዛም የሆነችው እንድትነግራት ስትጠይቃት ልትነግራት ትጀምራለች። ነገር ግን አንቺም ብትሰሚ እኮ ይቅር እንደማትለኝ እንደማትይኝ ስትላት የሆነውን ነገር አብረን እንጋፈጠዋለን በማለትም ኪያ ትነግራታለች። ልትነግራትም ስትል የቤት አከራይዋ በሩን ስታንኳኳ ጥላት ወጥታ ነበር። ስትመለስ ግን ጥሩ ፊት ስላላየች ትተዋለች ሳትነግራትም። ታዲያ የቤት አከራይዋ የወር ክራውን እንደጨመረችባቸው ስትነግራት ቤቱን ወይ ለቀን እንውጣ እንጂ የማይሆን ነው ስራ የለን ምን እንከፍሏለን በማለት በሀሳብ ላይ በጭንቀቱ ሙሩም ከሚና ጋራ እየተጫወቱ ነበረ። ታዲያ ስለ ሰኒም እያወሩ ሰኒ እኔ ምሰራ አይመስላትም፣ እንዲያውም ጽናት ምግብ ሰርታ ፍሪጅ ውስጥ አስቀምጣለች ነው በማለት አላለችኝ መሰለሽ ባለፈው እህቷ ጋር ተጣልታ መጣ እያለች ለሙሩም ትነግራታለች። ታዲያ ሙሩም ስለ ናሆሜ ስትነግራት እኔ ምን አለበት እንደዚህ የሚወደኝና የሚያፈቅረኝ የሚንከባከበኝ ቢሰጠኝ ብላም ትመኛለች። ጊዜ ይረዝማል እንጂ ያንቺ ያለው እኮ ይመጣል በማለትም ሙሩ ትመልስላታለች። የናሆሜም እናት ጽዮንን ተመልሳ ወደ ቤት ወደነ ናሆሜ ጋር እንድትሄድ ትነግራታለች። ውጭ ከተባልኩበት ቤት እንዴት ተመልሼ እሄዳለሁ ስትላት ናሆሜ እንደሌለና ሙሩ ቤት ውስጥ ብቻ እንደሆነች ትነግራታለች። እኔ ግን አለም እየፈራሁን ብትላት ሄዳ እንድትመጣ ትነግራታለች። ያው ነገር በነገር ወጋግታት እንድትመጣ ሙሩን። የናሆሜ አባትም ስልክ ደዋውለውላት ለናሆሜ እናት በጣም ቆይታባቸው ተናደው ነበር። በር ላይ በር ተዘግቶባቸው በሰላም ነው ወይ እስካሁን ድረስ የቆየሹ በማለትም ሲናገሩ እባክህ እባክህ አትናገረኝ፣ በቃ መጥቼ የለም ወይ በቃ ነገሩን አብርደው ብላ የናሆሜ እናትም ትገባለች ወደ ቤት። ታዲያ አያዩ ደግሞ በሆነ ባልሆነው ምንድነው መበሳጨት ስትላቸውም ስንት ሰዓት ነው እኔ ቆሜ እዚህ የምጠብቅሽ በማለትም በንዴት ይመልሱላታል። ናሆሜ ማሙሩ ምሳ እየተጎራረሱ የድሮ ፍቅራቸውን ለመመለስ እየሞከሩ ነው። እንደዛ ሲዋደዱና ሲፋቀሩ ለተወሰነ ጊዜ ተለያይተው በጣም ስለተነፋፈቁ እየተጎራረሱ እጅሽ ራሱ ናፍቆኝ ነበር ይላታል ናሆሜ። ቅዱስና ናቲም ሚና ሊጠይቋት ይሄዳሉ። ሰላም ልንልሽ መተን ነው ሲሏት እና እንዴ እኔ እኮ ናቲ ፈርቶ አንተ ልታደርሰው የመጣ መስሎኝ ነው ብላ ሚና ትናገራለች። በእርግጥም አንቺን መፍራት ሰብአዊ መብት ቢሆንም ወንድነቴ ግን እንዳትረሺው ይላታል። ቅዱስም እያባባሳቸው ቆይ ሚና ገሎሻል ስላት ቆይ ላግኝህ ብቻህን በማለት ትዝታለች። ታዲያ እየተቀላለዱ ሳለ ክያም ተነስታ ኤደውን በቃ እንሄድ ሚና ብቻዋን ናት ብላ ትነግራታለች። ታዲያ የቤት አከራዩም እኮ ውጭ ውለን ስንመጣ ነው ብር እየሰሩ ነው ብላ የጨመረችብን የቤት ኪራይ ትላለች ኤዱ። ኤዱ እንግዲህ ኪራ ከጽናት ተጣልቶ መጥቷል። ከጎኑ ሆና ታበረታታው ሊሆን ይችላል። እናም ፍቅሯንም በዛው ልትገልጽለት ትችላለች። ኪያም ታዲያ ኪራን ደፈር ብዬ ስራ ስጠኝ ብዬ ጠይቀዋለሁ በማለት ትነግራታለች። እንደ ከበደሽ ይገባኛል፣ ነገር ግን መስራትን የመሰለ ነገር የለም ብላ ኤደንም ታበረታታታለች። ሀረግዬ ግን ብትሰማ በጣም ይደብራታል። መስራት ግን ግዴታ ነው ትላለች ኪያም። ኤዱም እኔ ደህና ስለሆንኩኝ ስራ መጀመር አለብኝ እኔም በማለት ትነግራታለች። ናሆምም ከአባቱ ጋር ተገናኝቶ የደፈረሰው ጎጆ እንዴት ሆነ ብለው ይጠይቁታል። አሁን እንኳን እየሞቀ እንደሆነ ተስፋ አደርጋለሁ በማለትም ሲጠይቁት ተማሞቅ አልፎ በጣም ግሏል በማለት ይመልሳል በፈገግታ። ሙሩ ለኔ የደስታ ቁልፍ ናት፣ እሷ ካለች ምንም ነገር ማድረግ እችላለሁ በማለትም ለአባቱ ይናገራል። ናሆም ሚስት እኮ ብርሃን ናት፣ እሷ ካለች ቤቱ ሁሉ ይሞቃል በማለትም የናሆሚ አባትም ይመልሱለታል። ስለ ኪራም ይጠይቁታል። እዛው ገጠር እንደቀረ ይናገራል። ሌላው ጠልፎ ያመጣል፣ እሷ ደግሞ ገጠር ይዛው ገባች በማለትም ይመልሱለታል። እሱም ተስማማው መሰለኝ በዛው ሄዶ ቀረ። የኔ ልጅ ገጠር እኮ በጣም ደስ ይላል፣ ንጹህ አየርም እንዳለና ንጹህ ምግብም ከዛ እንደሚገኝ ሁሉም fresh እንደሆነ እያስረዱት እየነገሩት ነበረ። አንተም በል አዋሳ ሂድና ቅራ በማለትም እየሳቁበት ሄደችማ መከተል የማይቀር ነው በማለት ናሆምም ይመልሳል። ኪራም ታዲያ ልብሱን ለቃቅሞ በሻንጣ ካደረገ በኋላ ጽናት አልገባሽም፣ አንቺን ብዬ ተዛ ድረስ መጥቼ እዚህ አሁን የምቆይበት ምንም አይነት ምክንያት የለኝም በማለት ከቤት ሻንጣውን ይዞ ይወጣል። ሙሩን ቁጭ ባለችበት ጽዮን በር ከፍታ ትገባለች። ሰላም ካለቻት በኋላ በሰላም ነው ወይ ስትላትም ዝናብ እንደምትጠለል ትነግራታለች። ሙሩም ታዲያ ገራገሯ እሽ ብላ ቁጭ አለ። እንግዳሽ ሆኜ ስለመጣው ደስ አላለሽም ወይ ስትላት ስትወጪ ምን ነበር ያደረግሽው ብላ ትጠይቃታለች። ሙሩ ተናድጄ ነው በማለትም ትመልሳለች። እንደዚህ እንደዚያ ሆኜ ስላሉኝ በዛ ተናድጄ ነው ስትላትም እና በባልሽ እናት ፊት መዋረድ ቀላል ነገር ነው ወይ ብላ ሙሩ ትመልስላታለች። በቃ ይቅርታም ትብላ በቁጣ ትመልስ።
እንድትወጣላት የምጠይቃት በማላቸው ጭቅጭቅ ይፈጠራል። እዚህ ቤት ኖሬበታለሁኝ እንድታዥኝም አያስፈልግም ብላ ስትመልስላትም ትዳሬን እንደዚህ መጥፎ ነገር ላይ እንዲወርቅ አልፈልግም፣ ከአሁን በኋላም እንዳትመጣ እንዳትመጪ ውጭልኝ ስትላት ነበር። ታዲያ እንደዚህ ያለቻት ወዲያውና ናሆሜ ይመጣና ምን አልሽ አንቺ አይን ጠመጎጥ ብሎም ይቆጣል። ታዲያ ሙሩ ጥሩ ሰዓት ነው የመጣሁት ላይ ከቤት አስወጣልኝ ብላም ትናገራለች። ለምን መጣሽም ሲላት ሙሩን እንደምታናግራት ትመልስለታለች። ለምን መጣሽም ለምን አሁን እንድትወጣላት ሲጠይቃትም ሙሩ እንደሆነ መሄድ ልማዷ ነው ብዬ ነው ትለዋለች። ታዲያ ናሆሜ በጣም ይናደድና እጇን ጎትቶ ይወረውራታል ወደ ውጭ። የዛሬው ቪዲዮ በዚህ አብቅቷል። ኪራስ ወደ ከተማ ይመለስ ይሆን ወይስ ወደ ገጠር ጽናት ትመልሰው ይሆን? ኤዱና ኪያም ወደ እነሱ ቤት እየሄዱ ነው። ጥሩ አጋጣሚ ሊሆንላት ይችላል ኤዱ። ለማንኛውም ቀጣዩን አብረን እናየዋለን። የዛሬው ቪዲዮ በዚህ አብቅቷል። መልካም ቆይታ። ቪዲዮዬን like፣ share እንዲሁም subscribe በማድረግ አበረታቱኝ እያልኩ መልካም ቆይታ ይሆንላችሁ። አመሰግናለሁ።